እንደምን አላችሁ? ዛሬ ይዤላችሁ የኮምፒውተር ጥገና ትምህርት ክፍል 1 ነው። ኮምፒውተር ጥገና ሲባል ምንድን ነው? የላፕቶፕ ኮምፒውተር ጥገና ሊሆን ይችላል፣ የ desktop ኮምፒውተር ጥገና ሊሆን ይችላል። አብዛኛው ጊዜ ደግሞ እንደዚህ የታብሌት ኮምፒውተር ጥገናዎች ሊሆኑ ይችላሉ። መጀመሪያ ላይ ምን ምን ያስፈልጋሉ፣ ምን ምን እንጠቀም፣ ምን ምን material ኦች ማሟላት አለብን የሚለውን እና የኮምፒውተር ትምህርት ምን ምንን ያካትታል የሚለውን ለማብራራት ያክል፣ ኮምፒውተር ትምህርት የመጀመሪያ የኮምፒውተር ጥገና ያካትታል። ከዛ በመቀጠል basic programming language እንማራለን። Basic programming language ማለት ይሄ basic website development የሚባለው ደግሞ front end web development እና የ Android development እንማራለን ማለት ነው። ከዛ በመቀጠል እንግዲህ ስለ back end እና ስለ front end more detail ፕሮጀክቶችን እየሰራን እንሄዳለን። በ Android application በኩል የተለያዩ የሞባይል application ኖችን እንሰራለን። በ website መልኩ ደግሞ የተለያዩ website ኦችን እየሰራን እንቀጥላለን ማለት ነው። በጣም በአሁኑ ሰዓት በጣም በብዙ ሀገራቶች ተፈላጊነቱ እየመጣ ያለ ዘርፍ ነው። Android development ም ልክ እንደዛው፣ computer maintenance ም like እንደዛው ነው ማለት ነው። ኮምፒውተር ጥገና ስንማር ምን ምን ያስፈልገናል የሚለውን እና ቅድመ ሁኔታዎችንም ራሳችንን ለማዘጋጀት ያክል እንደገና ወደ ኮምፒውተር ዓለምም ስንገባ ምን ምን ነገሮች ነው ሊያስፈልጉን የሚለው፣ እንዴት ነው ተምረን ሊገባን የሚችለው የሚለውን ይሆናል። ይህነት እኔ ወደ ኮምፒውተር ጥገና ስንመጣ ቅድመ ዝግጅት ማድረግ ያለብን ነገር ብዬ የማስበው አንደኛ ራሳችን ኮምፒውተር favor ካለን ወይም interest ካለን እንችላለን። በማንኛውም ትምህርት ደረጃ አይገድበውም። ስለዚህ ማንኛውም ማንበብ መጻፍ የሚችል፣ በተለይ እንግሊዝኛ ማንበብ መጻፍ የሚችል ቢሆን ይመከራል። እሱን የምትችሉ ከሆነ ኮምፒውተር ጥገናን ተምራችሁ ስራ ይዛችሁ እንደ ገንዘብ ማግኘት ትችላላችሁ። ደግሞ በሁለተኛ ደረጃ በ computer maintenance ጀምረን ወደ AI ዓለም እንገባለን ብላችሁ more እቅድ አቅዳችሁ ብትገቡበት የተሻለ ነው የሚሆነው። ምክንያቱም ወደ artificial intelligence መግባት እንፈልጋለን የሚል በጣም ትልቅ የሆነ concept ብትይዙ ወይ ደግሞ ትልቅ aim ወይ ደግሞ አላማ ብትይዙ ኮምፒውተር ጥገና ለእናንተ ይቀላችኋል ማለት ነው። ከዛ በመቀጠል የምንማርባቸው መንገዶች ቀለል የሚያደርግልን መንገድ ቁጥር 1 YouTube ቪዲዮዎች መከታተል ነው። YouTube ቪዲዮ ሲባል የውጭ ሀገር በእንግሊዝኛ የሚለቀቁ YouTube ቪዲዮዎች አሉ። እነሱን በስነ ስርዓት መከታተል ከቻልን ያግዘናል። ነገር ግን በተወሰነ መልኩ highlightly practically ማየት ስላለብን የማሰልጠኛ ተቋማቶች ላይ ሄደን ተመዝግበን basic ኩ የኮምፒውተር maintenance ን መያዝ አለብን። ይሄ በጣም መሰረታዊ የሆነ ነገር ነው። የኦንላይን ቪዲዮዎች በደንብ እንዲገባን ከፈለግን ወይ ደግሞ practically የተወሰነ ክፍያ ከፍለን አካባቢያችን ካሉ የኮምፒውተር ማሰልጠኛ ተቋማት ሄደን maintenance ኡን ብቻ መማር እንችላለን ማለት ነው። ኮምፒውተር ስልጠና ሲባል በጣም ብዙ ነው። Basic computer training አለ፣ professional application training አለ፣ እንግዲህ ሌላ computer maintenance የምንለው አለ፣ programming language የሚባል አለ። ስለዚህ ኮምፒውተር ስልጠና ሲባል ብዙ አይነት ነው። እናንተ maintenance ን መርጣችሁ ማሩና ከተማራችሁ የ desktop motherboard ወይም power supply ኮምፒውተር maintenance ስትማሩ ላትጠግኑ ትችላላችሁ። ለምሳሌ power supply ሊከብዳችሁ ይችላል። ምክንያቱም የ electronics type ስለሆነ ሊከብድ፣ ግን ይሄ ዋና ዋና power supply መቀየር፣ motherboard መቀየር፣ RAM መቀየር፣ hard disk መቀየር፣ እነዚህ ራሱን የቻለ የ RAM ችግር፣ የ hard disk ችግር፣ የ power supply ችግር፣ የ motherboard ችግር፣ የ CPU ችግር፣ እነዚህ ብዙ ጊዜ ኮምፒውተራችንን የ desktop ኮምፒውተርን እንዲቆም ከሚያደርጉት በዋነኝነት ይጠቀሳሉ። እንግዲህ ወደ ላፕቶፕ ስንመጣም አብዛኛው ጊዜ የሚበላሹት እነዚህው የዘረዘርኳቸው component ኦች ናቸው። ግን በዋነኝነት ለምሳሌ screen ብዙ ጊዜ ላፕቶፕ ላይ ያጋጥማል። ላፕቶፕ ላይ keyboard፣ pad ሊያጋጥማቸው ይችላል። ስለዚህ እነዚህ replace የሚደረጉ ናቸው፣ የሚቀየሩ ናቸው ማለት ነው። ስለዚህ በዚህ መልኩ እንደዚህ እያደረጋችሁ ቀለል ባለ መልኩ ወደ ኮምፒውተር ጥገና ብትገቡ recommend አደርጋችኋለሁ ማለት ነው። እንግዲህ በቀጣይ የኮምፒውተር ጥገና የሚያስፈልጉን material ኦችን ይዤ እመጣለሁ። እስከዚያው ድረስ ኮምፒውተር ጥገና ለመጀመር የሚያስፈልጉን ዋና ዋና ነገሮች አንደኛ ባለፈው እንደተነጋገርነው ሙያ ያስፈልገናል። ሁለተኛ መፍቻዎች ያስፈልጉናል። ሶስተኛ multimeter የሚባል አለ። ይህ multimeter እንግዲህ ጥቅሙን በተወሰነ ነገር እናየዋለን። በአራተኛ ደረጃ የተበላሹ የኮምፒውተር component ኦች ያስፈልጉናል። የተበላሹ የኮምፒውተር component ኦች ሲባል እንግዲህ እንደ RAM፣ hard disk፣ እንደ ላፕቶፕ ምንም የተለያዩ የምንቀያየርባቸው ያስፈልጉናል ማለት ነው። ሌላ እንግዲህ hot gun እና DC power supply የሚባለው ክፍል እነዚህ component ኦች ያስፈልጉናል። እነዚህ paste፣ thinner እነዚህ የሚባሉት ነገሮችን በዋነኝነት የሚያስፈልጉን የኮምፒውተር ስንጠግን ወደ ኮምፒውተር ጥገና ስንገባ የሚያስፈልጉን ነገሮች ናቸው ማለት ነው። በአጠቃላይ እነዚህ ኮምፒውተር ለመክፈት ምን ምን ያስፈልገናል፣ እንዴት እንሰራለን ብለን ስናስብ የሚያስፈልጉን component ኦች ቅድም የዘረዘርኩላችሁ ሲሆኑ እንዴት መስራት እንችላለን የሚለው እንግዲህ አንደኛ ተንቀሳቅሳችሁ መስራት ትችላላችሁ። ሁለተኛ ደግሞ ሱቅ ከፍታችሁ መስራት ትችላላችሁ። ተንቀሳቅሰን ስንሰራ ምንድን ምንድን ነው የሚያስፈልገን የሚለውን ካየን ተንቀሳቅሰን ስንሰራ ብዙ ጊዜ የሚያስፈልገን ሶፍትዌሮችን መያዝ ይኖርብናል። እንግዲህ ከሚያስፈልጉ ነገሮች አንዱ ሶፍትዌሮች ናቸው። Window ለመጫን፣ antivirus ኦችን ለመጫን፣ driver ኦችን ለመጫን ሶፍትዌሮች ያስፈልጉናል። የሚያስፈልጉ professional ሶፍትዌሮች ሊያስፈልጉን ስለሚችሉ እነሱን በ flash ወይም ደግሞ በምንፈልገው ማንኛውም data ሊይዝልን በሚችል storage በ hard disk ም ሊሆን ይችላል፣ በ flash ም እነዚህ ነገሮች ያስፈልጉናል። ተንቀሳቅሰን ለመስራት ብዙ ጊዜ እነሱ ናቸው የሚያስፈልጉን። እነዚህን ነገሮች ከያዝነ ኮምፒውተር ጥገና መክፈት ወይ ደግሞ መጀመር እንችላለን ማለት ነው። እንግዲህ ኮምፒውተር ጥገና ስንሰራ የምንሰራቸው ስራዎች ብዙ ጊዜ የ desktop ኮምፒውተሮች ናቸው። ምክንያቱም official የሚቀመጡ ስለሆኑ፣ ቢሮ ላይ ጠረጴዛ ላይ ተቀምጠው ሰው የሚገለገልባቸው ስለሆኑ ኮምፒውተሮችን ለማስተካከል በምንሄድበት ሰዓት multimeter እንግዲህ power supply ችግር ካለበት እንግዲህ እሱን ለመለካት እንጠቀምበታለን። Motherboard ኡም ላይ እንደዚሁ ችግር ካለበት ለመለካት ስለምንጠቀምበት multimeter በጣም ወሳኝ ነገር ነው። ሁለተኛ Window ጀምሮ driver ን፣ power gauge ን እንደኛ ሀገር ወይ ደግሞ ለዛ የሚያስፈልጉትን ሶፍትዌሮች ሰውየው ደግሞ ያን ድርጅት የሚጠቀምባቸው professional ሶፍትዌሮችን በ flash አድርገን ብንይዝ የተሻለ ነው የሚሆነው። እውቀት ነው የሚያስፈልገው በዋነኝነት። በተለይ ኮምፒውተር ጥገና ብዙ ጊዜ የ technical የሆኑ እንትን ማወቅ ነው የሚጠበቅብን እንጂ እዛ ብንቸገርም እዛ ዩቲዩብ ላይ እያስተካከላቸው እንችላለን። እንግዲህ በዚህ አጋጣሚ እንግዲህ ኮምፒውተር ጥገና ስንጀምር በጣም ያስፈልጋችኋል ብዬ ካሰብኩት አንድ ነገር AI ዮችን መጠቀም። AI ዮችን መጠቀም ስላችሁ እንግዲህ AI artificial intelligence ወይ ደግሞ human being support የሚያደርጉ like ChatGPT አለ፣ Gemini አለ፣ Devin የሚባሉ አሉ። እነዚህን የሚከብዳችሁን ነገር እንግሊዝኛ የምትረዱ ከሆነ መጠየቅ ትችላላችሁ። ለምሳሌ ChatGPT በጣም ብዙ ነገር ያግዛችኋል። በዚህ አጋጣሚ ይህን ቪዲዮ የምታዩ ግዴታ ለኮምፒውተር ጥገና ለተለያዩ ጥያቄ ካላችሁ በእንግሊዝኛ መጠየቅ ትችላል። በአማርኛም ይሰራላችኋል። ያው grammar ኡን ትንሽ ያዛባዋል እንጂ ይሰራላችኋል። ስለዚህ ChatGPT የጠየቃችሁትን ሊሰጣችሁ ይችላል። ለምሳሌ ChatGPT እስከ logo መስራት ይችላል፣ banner መስራት ይችላል። Limit አለው። በየቀኑ እየገባን በየቀኑ ሶስት image ኦችን generate ሊያደርግልን ይችላል። Free ው ማለት ነው። Pay አድርገን የምንጠቀመው ከዚያ በላይ። ስለዚህ AI ዮችን check ማድረግ፣ አሁን በዩቲዩብ የማይገባን ከሆነ ደግሞ በ AI በ text convert እያደረግን እነዛን ችግሮችን filter እያደረግን ብንሞክር ኮምፒውተራችን ወይ ደግሞ የኮምፒውተር ጥገና እውቀታችን በደንብ እየተሻሻለ ሊሄድ ይችላል ማለት ነው። ስለዚህ ስለተከታተላችሁኝ አመሰግናለሁ። በቀጣይ በሌላ